ልጆቻችን የዘራንባቸው ነገር ነው የሚሰጡን። ስለዚህ ለልጆቻችን የምንዘራው ነገር መምረጥ ይኖርብናል። እሺ እነግራችኋለሁ። እንዴት ነው አግኝተን follow የምናደርጋቸው? Bright Future ወይም ደግሞ በአጭሩ BF የቋንቋ ማሰልጠኛ ትምህርት ቤት እኔ እየፖሰትኩት ባለሁት ቪዲዮ ላይ ከስር ስልክ አስቀምጣለሁ። ስለዚህ በስልኩ ቴሌግራም፣ ዋትሳፕ ላይ ሄዳችሁ መመዝገብ ትችላላችሁ። በዛ መንገድ ነው ማግኘት የምትችሉት። እኔ ነኝ ቪዲዮዎቹን እየለቀቅኩ ያለሁት። በምለቃቸው ሰዓት ደግሞ ከስር caption ኑ ላይ ስልክ ቁጥሮችን አስቀምጣለሁ ማለት ነው። አመሰግናለሁ። እና ወደ ልጆቻችን የዘራንባቸውን እንደሚሰጡን አንድ ህፃን ልጅ ነበረ፣ እድሜው 7 ወይም ደግሞ 6 ዓመት የሚሆን። ከዛ እናቱ በጣም ፊልም ታያለች። ሁልጊዜ ፊልም ስታይ ከእሷ ጋር ቁጭ ብሎ ያው ተከታታይ ፊልም አሁን በየቤቱ ወረርሽኝ እየሆነ ያለ በሽታ ነው ማለት ነው፣ ይሄ ፊልም ማለት ነው። እና ይህ ልጅ ቁጭ ብሎ ከእሷ ጋር ሲከታተል የሆነ actor አራት ሚስቶች ያሉት ይከታተላል ማለት ነው። ከዛ ወደ እናቱ ይዞርና እኔ ሳድግ እንደዚህ actor አራት ሚስት ነው ማገባው ይላታል። ከዛ እናትየውም ዞር ብላ በፈገግታ እንዴ አራት ሁሉ ምን ያደርጉልሃል? አንድ አይበቃህም? ትለዋለች። አይ አይ አይበቃኝም እኮ ምን ያደርጉልሃል ስትለው ያው ልጅም ስለሆነ አንዷ ልብስ ታጥባለች፣ አንዷ ምግብ ታበስላለች፣ አንዷ ቤት ታጸዳለች እያለ ታሪኩን ይዘረዝርላታል። ከዛ በኋላ ያው ድጋሚ ዞር ትልና እንዴ ታዲያ ከአንተ ጋር የሚተኛው ማን ነው ትለዋለች። እህ ምተኛውማ ከአንቺ ጋር ነው ከማንም ጋር አልተኛም ይላታል ማለት ነው ልጁ። ከዛ እናትየው ፈገግ ትልና ደስ እያላት እንትን ትልና ታዲያ እነሱ ከማን ይተኛሉ ስትለው በጉራግኛ ያዛም የሸሃሁ የቸሁሪ በአማርኛ ነው አራት እነሱማ የሚተኙት ከአባቴ ጋር ነው ይላታል። ከዛ አባትየው ደግሞ አጋጣሚ ስራ እየሰራ ነበረ። ቀስ ብሎ ያው የሚያወሩትን እያዳመጠ ነበር። ልክ ብድግ ብሎ ይነሳና ልጄ በረካ ሁን፣ ያሰብከውን ይሳካ ምናምን ብሎ እቅፍ አድርጎ ይስመዋል። ከዛ በኋላ ደግሞ ባልና ሚስት በዚህ በልጅ ንግግር ይጣላሉ ማለት ነው። የሚጣሉት ምንድን ነው? ለካ ልታገባ ፈልገሃል ወይ? አያችሁ፣ መጀመሪያ ልጆቻችን ተርቢያ በእስልምና ተርቢያ ነው የሚባለው። አንጸን ካላሳደግን መጨረሻቸው ምን ሊሆን እንደሚችል ይሄ እንኳን ድራማ ነው። ሌላ ነገር የ4 ዓመት የ3 ዓመት ልጅ ሆኖ አንተ ቤት ተቀምጠህ ልጅህን ለጫት ብር አስይዘህ ለጫት ምትልክ አባት አለ። በጣም ብዙ ነገሮች አሉ። እኛ ልጆቻችን ማነጽ ያለብን እስከ 5 እስከ 7 ዓመት ነው። መስመር እንዳይስቱ መልፋት ያለብን ፍቅር እንዲያገኙ የአባትና የእናት ፍቅር እንዲያገኙ በጣም በቃ ፈረንጆች እስከ መጨረሻ ህይወታቸው ልጆች ይስተካከላል ብለው የሚያስቡት እስከ 3 ዓመት ያለው ጊዜ ነው። እንደውም የአባትና የእናት ጠረን እንዳይለየው ካልጋ እንኳን እስከ 3 ዓመት ድረስ መውረድ የለበትም ይባላል። 3 ዓመት ድረስ የምንሰጠው የምናደርግለት እያንዳንዷን ነገር እስከ ህይወቱ ትዳር ይዞ አርጅቶ በቃ እስከሚሞት ድረስ መሰረት የሚሆነው እስከ 3 ዓመት የምንሰጠው ፍቅር ነው። ነገሮችን ደግሞ በቃ የተለዩ ህፃናት በአሁን ሰዓት የተለዩ ሶፍትዌሮች ናቸው። በጣም ነው የሚገርመኝ። እስኪ ዛሬ የ4ና የ5 ዓመት ልጅ ስልክ ስጠው፣ ቀጥታ ሄዶ አሻንጉሊት search አድርጎ download አድርጎ ቁጭ ብሎ የሚያይ ትውልድ እኮ ነው ያለው። በጣም smart የሆነ በቃ በጣም የሆነ ሶፍትዌራቸውን እንጃ ልገልጻቸው የማልችል አይነት ህፃኖች እየተፈጠሩ ነው። ስለዚህ ህፃኖቻችን ማነጽ ይኖርብናል፣ መገንባት ይኖርብናል። ማንኛውም ነገር ፈልጎ ስለገዛሽለት አይደለም ልጅሽን የምታንጩ። አንድን ነገር አልቅሶ ስለገዛሽለት አይደለም ልጅሽን የምትንከባከቢ። No፣ smart ልጅ እንዲሆን፣ በራሱ እንዲተማመን፣ በራሱ ብቃት እንዲኖረው ቁጭ አድርገሽ እንደ አዋቂ በስነ ስርዓት ከመጮህ ከመሳደብ ሲያለቅስ ብስኩት፣ ዳቦ ምን ብሎ የዳቦ ልጅ ከምታደርጊው አስተምሪው፣ አንጺው። ቁጭ ብለሽ ፊልም ከምታስተምሪው ቁርአን አስተምሪው፣ የቤተ ክርስቲያን ጸሎትሽን አስተምሪው፣ የተለያየ ነገር አስተምሪው። እሱንም እሱንን ካቃተሽ ለህፃናት የሚመጥን ፊልሞች አሉ። ፊልሞች ስልሽ አሻንጉሊቶች ሳይሆን በልጆች የሚሰሩ ፊልሞች አሉ። እነሱን ጋብዡ። ልጆቻችን አናበላሽ። ዛሬ ላይ መስመር እናስታቸውና ነገ ላይ በእኛ ላይ መስመር ስተው ዱላ ያነሱብናል ማለት ነው። ይሄ ማይቀር ነገር ነው፣ እያየን ነው። ከኛ ጋር እኩል አፍ ይካፈታሉ። ምክንያቱም ስነ ስርዓት የሚባለው ነገር ከልጅነት ጀምረን አስተምረናቸው ስለማናቅ ማለት ነው። አመሰግናለሁ።